ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ውድ ኢትዮጵያውያን፣ ኤርትራውያን ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ የመጣሁበት ጉዳይ ምንድነው? ትላንትና በወገኖቻችን ላይ በደረሰው የባህር መስጠም ምክንያት እሱን አንዳንድ ነገር ለማለት ነው የመጣሁት። እጅግ በጣም ልብ የሚሰብር በጣም የሚያቆስል ነገር ነው። እኛ ብናለቅስ ብናለቅስ ምንም ብናስበው ምንም ብንለም የምንፈጥረው ነገር ባለመኖሩ አዝናለሁኝ በጣም እውነት። እንግዲህ በትላንትናው ዕለት ከጅቡቲ ተነስተው በየመን ወደ ሳውዲ በጀልባ ሲጓዙ የነበሩ ሙሉ ጀልባ እንግዲህ ሰጥሞ በቀይ ባህር ብዙ ሰዎች ሊያልቁ ችለዋል። ከዛ ውስጥ ደግሞ 300 ኢትዮጵያውያኖች መሆናቸው ታውቋል። እንግዲህ በጣም ያሳዝናል ይሄ ነገር። እኔ ሰው ለምን ህጋዊ በሆነ መንገድ እንደማይሄዱ እኔ አላቅም። ብቻ እዛም ሄደው እኔ ምን አይነት አቀባበል እንደሚደረግላቸው አላቅም። አብዛኞቹ እስር ቤት እንደሚገቡ ነው እኛ የምንሰማው። እና እባካችሁ ወገኖች አትሰደዱ። ሀገራችንን ሰላም እንዲያደርግልን መጸለይና ሀገራችን ሰርተን የምንኖርበትን ነገር መፍጠር ይሻላል። ይህን ያህል እኛ ምንድን በቃ ከሌላው ሀገር የተለየን ምንድን ነው? ይሄ ሁሉ ችግር የሚደርሰው በእኛ ላይ ከሌላው ሀገር በተለየ ለምንድን ነው የኛ ችግር ከሌላው ሀገር ችግር የሚብስ ሆኖ ነው or ለምንድን ነው? እኛ አይተናል እንግዲህ ብዙዎቹ ሲሄዱ ናይጄሪያዎች ይሄዳሉ፣ አፍሪካ ሀገር የተለያዩ ሀገሮች ይሄዳሉ፣ ፊሊፒኖች ይሄዳሉ፣ ህንዶች ይሄዳሉ አይደል? So እነሱ ላይ ግን ይሄን ያህል በቃ የከፋ ነገር ታይቶ አያውቅም። እና በእኛ ህዝብ ላይ ያለው ምንድን ነው ችግሩ? ለምንድን ነው ህጋዊ በሆነ መንገድ የማይሄዱት? So ህጋዊ በሆነ መንገድ መሄድ ካልቻሉ ቢቀርስ ያንን ሁሉ በረሃ አቋርጠው መራብ አለ፣ መጠማት አለ፣ መደብደብ አለ፣ ስንት ችግር እንደሚደርስባቸው እንግዲህ እኛ እየሰማን ነውና በጣም ያሳዝናል። እኔ አንደኛ ነገር ሄደው እዛ የደረሱት ሰዎች ምን አይነት information እንደሚሰጧቸው አላቅም። እባካችሁ እህት ወንድሞቼ፣ እኔ የምመክራችሁ ነገር ምንድን ነው፣ እዛ የምትሄዱ ሰዎች ህጋዊ በሆነ መንገድ ይሁን legal ባልሆነ መንገድ ይሁን የምትሄዱ ሰዎች information ልሰጧቸው ይገባል። So እናንተ እዛ ሄዳችሁ የምታደርጓትን ነገር በማየት እዛ የተሻለ ህይወት አለ በማለት ነው ሰው እንግዲህ የሚሰደደው ማለት ነው። ይህንን ሲያደርጉ ግን ህጋዊ ባልሆነ መንገድ መምጣታቸው ብዙ side effect እንዳለው፣ ብዙ ችግር እንዳለው መንገር አለባችሁ። ይህንን ኃላፊነት ማን ነው የሚወስደው? እናንተ ገንዘብ support አድርጋችሁ ረድታችሁ እነሱ እንዲመጡ ወደዛ የምታደርጉ ከሆነ ይሄ በጣም እኔ ትውልድን መግደል ነው፣ በእውነት ነው የምላችሁ። እንዴ እናንተ ያሳልፋችሁትን ችግር እንግዲህ በዛ የሄዳችሁ ሰዎች ታውቁታላችሁ። መቼም ችግርን ሳያልፍ በበረሃ አቋርጦ ሳውዲ ወይም የተለያዩ ሀገሮች እንደማትገቡ ይሄ በጣም የታወቀ ነገር ነው። ሁለተኛ ነገር ደግሞ ደላላ ተብለው እንግዲህ ይዘው የሚሄዱት ሰዎች ራሱ ምን አይነት ኃላፊነት የጎደላቸው ሰዎች ናቸው እንዴ? ይሄ እኮ የሰው ህይወት ነው፣ ክቡር የሆነ የሰው ህይወት ነው አይደል እንዴ? እነሱም በረሃ ይዘው ገብተው ገንዘብ ራሱ ለመዝረፍ ይደበድቧቸዋል። ብዙ ችግርና መከራ ይደርስባቸዋልና ብዙዎቹ በረሃ ላይ ነው የሚቀሩት። በቅርቡም እኛ አይተናል። ብዙዎቹ ሄደው እንደገና ተይዘው ከሳውዲ እስር ቤት ገብተው የተመለሱ ብዙዎችን አይተናል። እና እናንተም እዛ ያላችሁ ኢትዮጵያኖች እባካችሁ ክፉን ነገር እስኪ ንገሯቸው። ማንም ሰው ባይሰደድ ጥሩ ነው። በዚህ አይነት መንገድ የሚሄዱ ብዙዎች የሚያልቁ ከሆነ ምንድን ነው ትርጉሙ? ምንድን ነው? ህይወት ነው ወይስ መኖር ነው ወይስ መሞትን ነው የመረጡት? ሁልጊዜ እኮ አልጋ ባልጋ አይደለም። ከሌላው ሀገር ችግር መቼም የእኛ ችግር የባሰ ሆኖ እንደማይገኝ ተስፋ አደርጋለሁኝ። ሁሉም ሀገሮች እኮ ሲሰደዱ ያው ህጋዊ በሆነ መንገድ ወይም ደግሞ ዋስትና ያለው ነገር ካልሆነ risk ወስደው የትም ሀገር ላይ አይደረግም። እስካሁን ሲሰደዱ በባህር የሰማነው እኛ ኢትዮጵያኖች፣ ሶማሌዎች ናቸው በብዛት፣ ሶማሌና ኢትዮጵያ ነው እንግዲህ የምሰማው ማለት ነው። እና ለምንድን ነው እንደዛ የሚሆነው? የእኛ ችግር ከሌላ የባሰ። አገራችን ኢትዮጵያ እግዚአብሔር ይመስገን ምንም ያን ያህል እኮ የከፋ ችግር የለም። ሰርተን ለመኖር የሚያግደን ነገር የለም። ዋናው የሀገሪቷ ሰላም ይጠበቅ እንጂ ምንም የሚቸግረን ነገር የለም። ሰው ድንጋይ ተሸክሞም ሌላም ሌላም ነገር ሰርቶ ይኖራል እና ምንም በቃ በክብር አገራችን ላይ ትንሽ ስራ ሰርቶ መኖር ይሻላል ተሰዶ በባህር እንደዚህ ከመሆን ማለት ነው። እና በጣም እጅግ በጣም ልብ ይሰብራል። በጣም ነው የሚያመው እንደዚህ አይነት ነገር እውነት። ያ ሁሉ ኢትዮጵያኖች እኛ መከራችን በዛ። ለምንድን ነው እኛ ኢትዮጵያኖች ይሄን ያህል ለህይወታችን careless የሆንነው እንዴ? Risk እኮ እንትን የሚለውን ነገር መውሰድ የለብንም። Risk ወስደን እንደዚህ አይነት ነገሮችን ለምን እናደርጋለን? ከሌላው ሀገር ችግር የኛ ችግር የባሰ አይደለም።
ስለዚህ በሀገራችን ላይ ያገኘውንም ስራ ራሳችንም ዝቅ አድርገን ሰርተን የተሻለ ደረጃ መድረስ ይሻላል እንጂ እንደዚህ መሰደዱ ጥሩ አይደለም። እና እባካችሁ እናንተም እዛ ያላችሁ ኢትዮጵያውያኖች ያ information ጥሩ information ስጧቸው። So ክፉውን ነገርም ንገሯቸው። እዛ ሄዳችሁ የሚደርስባችሁ ስንት ነው? ስንቶቹ ናቸው ሰው ቤት ገብተው የሚንከራተቱት? አሁንስ በቅርቡ አንድ እህታችን ራሷን አጥፍታለች አይደል? So ይቺ ልጅ ግን ምን ከፍቷት እንደሆነ ማንም ምንም ያወቀ የለም አይደል? ስለዚህ ሁሉ ነገር አልጋ ባልጋ እንዳልሆነ እዛም ችግር እንዳለ እባካችሁ እናንተ መንገር እንትን በሉ እንጂ ገንዘብ ረድታችሁ እንዲመጡ እነሱ ወደዛ support አታድርጉ። ይሄ በጣም ግፍ ነው በእውነት። እኔ ያየሁትን ነገር እነሱም ማለት ወይም ደግሞ careless ነት ነው። እህት ወንድሞቻችንን ለምን አሳልፈን እንሰጣቸዋለን? ከቻልን ህጋዊ በሆነ መንገድ መውሰድ የተሻለ ነገር ካለ ግን ምንም ምንም ነገር ቢሆን እኔ አላቅም ብቻ እንደዚህ ተሂዶ የሚበላው እንጀራ እኔ አልመርጠውም። ያንን እውነቴን ነው የምላችሁ። እና እባካችሁ ውድ ኢትዮጵያኖች፣ ውድ ወንድሞቼ እህቶቼ፣ እባካችሁ አትሰደዱ። ስደት ይብቃን። ከስደት ያተረፍነው ሞት ነው። ከስደት ያተረፍነው መንከራተት ነው። ከስደት ያተረፍነው መበታተን ነው። ስለዚህ እባካችሁ ወገኖቼ አትሰደዱ። ምንም ችግራችን ያልፋል እንደ ችግር። አገራችንን ጠንክረን ሰርተን አገራችንም የተሻለ ደረጃ ማድረስ እኛም ደግሞ የተሻለ ደረጃ ላይ መድረስ አለብን። ስለዚህ እባካችሁ አትሰደዱ ወገኖች። ይሄ ነገር ያማል። ያ ሁሉ ኢትዮጵያኑ 300 ማለት ቀላል ቁጥር አይደለም። ያ ሁሉ እንዴት እንደዛ በባህር እያወጡ እንደዛ ሲጥሏቸው በእንትን እየጠቀለሉ በጣም ያሳዝናል። እጅግ በጣም ያሳዝናል። እኔ አላቅም ብቻ ምን እንደምል። እኔ በጣም ነው ልቤ የተሰበረው። የእውነቴን ነው የምላችሁ። ስለዚህ እባካችሁ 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 ኃላፊነት ወስዳችሁ ገንዘብ ሰጥታችሁ አትላኳቸው። ከዚህም ያላችሁት አትላኳቸው፣ ከዛም ያላችሁት አትቀበሏቸው። ከዚህ በፊት አይታችኋል ያ ሁሉ ኢትዮጵያኖች የታረዱት እንዴ፣ 21 ኢትዮጵያኖች የታረዱትን የነ ኢያሱን ታሪክ አይተናል እንዴ? ስንት ነገሮችን አልፈናል። ይሄኔ እኮ እነዚህ እኮ የከፋ ነገር ስለሆነ ነው የነዚህም የነዛም የተሰማው ሰው። ከዚህ በባሰ ደግሞ ስንት ነገር መደፈር አለ። በእጅግ በጣም የከፉ ብዙ ነገሮች እንደሚደርሱባቸው ነው እኛ እየሰማን ያለነው። እና እባካችሁ የሀገሬ ልጆች እኔ ልለምናችሁ፣ I swear እኔ እውነቴን ነው። በጣም ልብ ይሰብራል። በጣም እጅግ በጣም ይሰብራል። እኛ ከማንም ሀገር የበለጠ ችግረኞች አይደለንም። ከማንም የበለጠ ደግሞ የሚሰበስብ አገር የሌለን ሰዎች አይደለንም። ስለዚህ በሀገራችን ላይ ያለውን ነገር አልምተን ሰርተን መለወጥ አለብን። ሀገራችን ብቻ ሰላም እንድትሆን መጸለይ ነው እንጂ በሀገራችን ውስጥ ሰርተን ብዙ ነገር ሰርተን ማደር እንችላለን። ስለዚህ እባካችሁ ወገኔ አትሰደዱ። ስደት ክፉ ነው። ስደት መጥፎ ነው፣ ልብ ይሰብራል። እባካችሁ እንደዚህ አይነት ነገር risk ወስዳችሁ አትሂዱ። እናንተም እንግዲህ የሄዳችሁትም ጥሩ እንደነገርኳችሁ እንግዲህ ጥሩ information አትስጧቸው፣ እንዲመጡ support አታድርጓቸው። እባካችሁ እባካችሁ። ይህን ያህል ሰው የሚያልቀው ጸጸት ነው። እናት አባት ያሳዝናል። እውነት ነው የምላችሁ። እዚህ ያለው እናት አባት ልጅሽ ባህር ገብቷል እንደዚህ ሲሏት ያች እናት ከዛ በኋላ በህይወት እንዴት ነው ወደ ራሷ ተመልሳ በህይወት ራሱ ለመኖር ዋስትና የሚኖራት? አባት እንዴት ነው ያንን ተቀብሎ በህይወት ሊኖር የሚችለው? ስለዚህ ስንት ሰዎችን እየገደልን ነው። እባካችሁ እባካችሁ፣ እኔ አላቅም ብቻ እኔ ጭንቅላቴን የታመመው I swear to God በጣም ነው የሚያመው። እኔ በቃ ሁልጊዜ የምምለው ለምንድን ነው እኛ ኢትዮጵያኖች ስደትን የምንወደው? ለምንድን ነው የምንሰደደው? በሀገራችን ለምንድን ነው የሆነ ነገር ፈጥረን ማንሰራው? ብዙዎቹ እኮ ውሰት ፈጥረው ስራ እየሰሩ ነው አይደል? ሰው ለምንድን ነው እኛስ እንደዛ የማናደርገው? ከትንሽ ጀምሮ እስከ ላይ ድረስ እንግዲህ እንደ አቅማችን ስራ አለ። ስራ ሳንንቅ ከሰራን አገራችን ለእኛ በቂያችን ናት። ዛሬ ዝቅ ብለን ስንሰራ ነው ነገ ከፍ ማለት የምንችለው እንጂ በአንዴ ላይ ለመውጣት ብለን እንደዚህ አይነት risk ወስደን ህይወታችንን ውድ የሆነውን ክቡር የሆነውን ህይወታችንን ማጣት የለብንም። ስለዚህ እባካችሁ ውድ የሀገሬ ልጆች አትሰደዱ፣ መስደት ይብቃን። እስኪ አገራችን ያለውን ነገር እስኪ እንጠቀምበት። ከትንሽ ጀምሮ እስኪ ስራ ፈጠራን እንልመድ። ለምንድን ነው እንደዚህ የምናደርገው? ይህ እኮ በጣም ትልቅ risk ያለው ነገር ነው። ለምንድን ነው ህይወታችንን አሳልፈን የምንሰጠው? ሰብሳቢ እንደሌለው አገር እንደሌለው ለምንድን ነው በየሜዳው ወድቀን የምንቀረው? የአሞራና የአሳ ቀለብ ሆነን። እባካችሁ የሀገሬ ልጆች፣ እኔ እንግዲህ ከእንግዲህ በኋላ እኔ ይሄንን አይቶ ማንም እንደው ይሄንን risk ወስዶ የሚሄድ ያለ አይመስለኝም። ከታችም የሚያድጉትን ልጆች እባካችሁ ንገሯቸው። ወላጆች ይህን ስደት መጥፎ እንደሆነ የስደት ጥሩ እንደሌለው እየነገራችሁ እየኮተኮታችሁ አሳድጓቸው። ነገ አድገው እነሱም ደግሞ ለመሄድ እንደዚህ እንዳይሞክሩ። ስለዚህ እባካችሁ የሀገሬ ልጆች አትሰደዱ፣ ስደት ይብቃን፣ ሀገራችንን ሰላም ያድርግልን። እንግዲህ ዛሬ ይህንን ለማለት ነው የመጣሁት። እጅግ በጣም ልቤ ተሰብሯል። የእውነቴን ነው የምላችሁ። ይህ ሁሉ ኢትዮጵያዊ እንግዲህ ሰብሳቢ አገር እንደሌለው የትም ወርቀን ስንሄድ እዛም ሄደን እኮ ክብር የለንም። እንደምንሰማው ከሆነ እኮ እዛም ሄደን እኮ ክብር የለንም እንዴ። ለሌሎች ሀገር የሚከፈለውን ክፍያ አንድ ሶስተኛ እንደሚከፈላቸው ነው ኢትዮጵያኖች እኔ የምንሰማው ማለት ነው። ያ ምንድን ነው? ምን ማለት ነው? ምንም ለነሱ risk የሚወስድ፣ ለነሱ ዋስትና የሚወስድ ምንም ነገር ስለሌለ ነው። ስለዚህ ሀገር መንግስታትም እነዚህ ማሰብ አለባቸው። ህዝቡ ለምን ይሰደዳል? የህዝቡ ችግር ምንድን ነው? እሱን ማጤንና መስማት ያስፈልጋል። ልክ አንድ ችግር ሲደርስ ከንፈር መምጠጥ አይደለም። ሁላችንም ተባብረን ተጋግዘን የሆነ ነገር ላይ ለመድረስ መጣር አለብን። ሁሉም ሀገር ላይ ስንሄድ እኮ ሁሉም ተጋግዘው እጅ ለእጅ ተያይዘው ነው እዚህ የደረሱት እንጂ ማንም አልጋ ባልጋ ሆኖለት እዚህ ድረስ የደረሰ የለም። እና የእኛ ኢትዮጵያኖች ደግሞ ድክመት ምንድን ነው? በአንዴ የተሻለ ነገር ላይ መድረስ እንፈልጋለን። አይደለም። መጀመሪያ ከታች ነው መነሳት ያለብን። እስኪ ብዙ ስኬታማ ሰዎችን እነሱን መነሻቸው ምንድን ነው? ከታች ነው የሚነሱት። ብዙዎቹ ከታች ነው የሚነሱት። እና ሰው በአንዴ ለመክበር ወይ ደግሞ በአንዴ የተሻለ ነገር ለመፍጠር ብለን እንደዚህ አይነት risk ያለው ነገር አንውሰድ። ይህንን ለማለት ነው የመጣሁት። ቪዲዮውን አላረዝምባችሁም። እጅግ በጣም ልብ ይሰብራል። ለሞቱትም እግዚአብሔር ነፍሳቸውን ይማር፣ ለቤተሰቦቻቸውን መጽናናትን ይስጥላለሁኝ። እባካችሁ እህት ወንድሞቼ፣ እዛም ያላችሁት አልጋ ባልጋ እንደሆነ አድርጋችሁ አትንገሯቸው። እኔ የቀመስኩትን ጽዋ እነሱ ይቅመሱ አትበሉ። በባህር ሄዳችሁ ስንቶቻችሁ ስንት ነገር እንደደረሰባችሁ እኮ ታውቃላችሁ አይደል እንዴ? So ስለዚህ እናንተም ለእነሱ information ሲጀመር የሄዱበት ጀልባ ራሱ አይታችሁታል አይደል? እንደዛ ተጠቅጥቆ እኔ የአንደኛ ነገር እነሱን ጭነው የሚሄዱት ሰዎች እንደዛ ጠቅጥቀው እኔ ምን አይነት ሕሊና እንዳላቸው አላውቅም። ያ ሁሉ ሰው ተጠቅጥቆ እንዴት ነው? አንድ ነገር እኮ የራሱ አቅም አለው አይደል እንዴ? የመሸከም ይህን ያህል ሸክም ይህን ያህል ነው የሚችለው የሚባል የሸክም ገደብ አለው አይደል እንዴ? ከዛ በላይ እኮ ይሄ እኮ ሞልተው ተርፈዋል። እንደዛ ጥቅጥቅ ብለው አየር እስኪያጡ ድረስ በጣም ይከብዳል። እዛም ሄደው ደግሞ በእስር ቤት ይንገላታሉ አይደል? ስለዚህ እግዚአብሔር አምላክ የሞቱትን ነፍሳቸውን ይማርልን፣ ያሉትንም እግዚአብሔር በቃ ልባቸውን አለምልሞ አገራቸው ሰርተው ለመኖር እንዲያስቡ እግዚአብሔር አምላክ ይርዳን። እንግዲህ የተሰደዳችሁትንም እግዚአብሔር በሰላም ወደ ሀገራችሁ ይመልሳችሁ። እዚህ ያለነውም እንግዲህ እግዚአብሔር ይጠብቀን ነው የምለው እኔ ሌላ ምንም የምለው ነገር የለምና ከባድ ነው፣ በጣም ልብ ይሰብራል። እባካችሁ ወገኔ አትሰደዱ። አመሰግናለሁ እስከ መጨረሻው ስላዳመጣችሁኝ። ለዩቲዩብ ቻናሌ አዲስ የሆናችሁ subscribe፣ like አድርጉ፣ comment ም አድርጉልኝ። የበለጠ እንድሰራ እንትን ይለኛል። ዛሬ እንግዲህ በዚህ መጥፎ ስሜት ውስጥ ነው የተገናኘ ነው። ስለመጣችሁ አመሰግናለሁኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።